ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬ እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃዬ እንግዲህ የሚሆነው ሳውዲ አረቢያ ሁለት እህቶቻችንን ሳውዲ አረቢያ ቆንስላ ጀነራል ጽሕፈት ቤቱ ታድጓል፣ መልካም ስራ ሰርቷል ማለት ነው የሁለት እህቶቻችን። ሌላው ደግሞ ወደ ሀገራችን ኢትዮጵያ እንሄዳለን። በአንድ ምስኪን የአእምሮ በሽተኛ ቤት እንግዲህ 45,000 ብር ተገኝቷል። እሱን ማን ጠቆመ፣ እንዴት ተገኘ የሚለውን እንግዲህ አብረን የምናየው ይሆናል። መልካም ቆይታ እየተመኘሁኝ አሁን ወደ መጀመሪያ መረጃዬ አቀናለሁ ማለት ነው። ጀኒት ኢብራሂም ትባላለች። ኢትዮጵያዊ እህት ለስራ ወደ ሳውዲ አረቢያ ጅዳ ከተማ በመምጣት ላለፉት 8 ዓመት ስትሰራ ከቆየች ቢሆንም ከአሰሪዎቿ ጋር በተፈጠረው ጸብ አለመግባባት ምክንያት አሰሪዎቿ ሕግና ደንቡን ባልፈቀደላቸውና መሰረታዊ የሰው ልጅ ሰብአዊ መብትን የሚጻረር መልኩ ጀኒት በመኖሪያ ቤታቸው አስረው መደብደባቸውና አካላዊ ጉዳት ጭምር በማድረሳቸው ምክንያት ጉዳዩ ወደ ቆንስላው ጀነራል ጽሕፈት ቤት መድረሱን የቆንስላው ክትትል ሲያደርግ ቆይቷል። በዚሁ መሰረት የቆንስላ ጀነራል ጽሕፈት ቤቱ የወንጀል ምርመራ ክስ በመመስረት ወይዘሪት ጀኔት ከአሰሪዎቿ ሳይከፈላት የቀረ የጥቂት ወራት ክፍያና የአካል ጉዳት ካሳ በዛሬው ዕለት እንዲከፈላት ተደርጎ እንዲሁም ተከትሎ እህታችን አሰሪዎቿ የአየር መጓዣ ትኬትና የኮሮና ምርመራ ጭምር እንዲያሟሉ በማድረግ በዛሬው ዕለት ወደ ሀገሯ ትገባለች ይላል። ይሄ እጅግ በጣም የሚያስደስት ነገር ነው። የሳውዲ መንግስት እጅግ በጣም ማለት ሳውዲ ያሉት ቆንስላ ጄኔራል ጽሕፈት ቤት የሚሰሩት የተቀመጡት በጣም አመሰግናቸዋለሁ። ምክንያቱም ብዙውን ጊዜ ከእስር አስፈታን ሲሉ ነው የምሰማው። ብዙ ኃላፊነትን እየተወጡ ነው ያሉት። ምን አለ እንደው የቤሩት ቆንስላ ጄኔራል ጽሕፈት ቤት ከነሱ ተምረው እንደው ስንቱ ማዳም ቤት እየተደበደበ፣ ስንቱ ያለ ምግብ ውሃ እንኳን ሲጠጣ ደስ የማይላቸው ሰዎች አሉ። በደሞዝ ሳይከፈላቸው በነፃ የሚሰሩት እህቶቻችንን ለማን ነው አቤት የምንለው? መብታችን እየተረገጠ ኮንትራታችንን ጨርሰን እንኳን ኮንትራታችንን ጨርሰን እንሂድ እንኳን ስንል ፈቃደኛ ሳይሆኑ አይ ቀጢ በቃ በግዴታ ሊያስቀጥሉ የሚፈልጉ ሰዎች አሉ። ስለዚህ እኛ ለማን ነው አቤት የምንለው? እንደው ጄኔራል ቆንስላው ጽሕፈት ቤቱ ምናል ከሌሎቹ አረብ state ቢማርና ቤሩት ላይ ያለው ችግር ቢፈታ እላለሁኝ። እንግዲህ ይሄ መልእክቴ ነው። ምክንያቱም በውስጥ በጣም ብዙ ሜሴጆች ይመጣልኛል። ያው የደሞዝ ጉዳይ አይወራ፣ በደሞዝ ጉዳይ ላይ አይወራ፣ በጣም ለጆሮ የሚሰቀጥጥ ነው እና በጣም ይከብዳል። ቤሩት የባሰበት ነው። ቤሩት የከፋ ነው። ቤሩት ያለን እህቶች እንግዲህ ፈጣሪ ይድረስላችሁ። የድካማችሁን ውጤት ፈጣሪ ከፍሎ ወደ ሀገር ያስገባችሁ። ሌላ ምንም የምለው ነገር የለም። ወደ ሁለተኛ መረጃ ሲሄድ ደግሞ እዛው ቤሩት ማን ነው ይቅርታ፣ ጅዳ ቆንስላ ጽሕፈት ቤት ነው ማለት ነው። ሀቢባ የሱፍ የተሰኘችው እህታችን የራሷንና ቤተሰቧን ሕይወት በስራ ለመቀየር በማሰብ ከ8 ዓመት በፊት ወደ ሳውዲ አረቢያ መካ ከተማ በህጋዊ መንገድ በመምጣት ስራ ስትሰራ ቆይታለች። ሆኖም አሰሪዎቿ ለአንድ ዓመት ያህል የሰራችበትን ደሞዝ ከከፈሉ በኋላ ከነገ ዛሬ እንከፍልሻለን በማለት ክፍያውንና ተዛማጅ መብትና ጥቅሞችን በመከልከላቸው መረጃው የደረሳቸው የኢትዮጵያ የሀቢባን ጉዳይ ጅዳ ለሚገኘው ለኢትዮጵያ ቆንስላ ጀነራል ጽሕፈት ቤት አሳውቀው ቆንስላው ሀቢባን የአሰሪዎቿን ቤት በመምጣትና በቆንስላው ጀነራል ጽሕፈት ቤቱ በሚገኘው ዜጎች መጠለያ በማሳረፍ ጉዳዩን አስመልክቶ በድርድር ለመጨረስ ከአሰሪዎቿ ጋር ተነጋግረዋል። ሆኖም አሰሪዎቿ ፈቃደኛ ሆነው ባለመገኘታቸው ቆንስላው ሳዑዲ ሰራተኛና ማህበራዊ ሚኒስቴር ፍርድ ቤት ክስ በመመስረት ክትትል ሲደረግ ቆይቶ በዛሬው ዕለት እህታችን ያልተከፈላት 59,200 የሳውዲ ሪያል እንዲከፈላት ተደርጓል። የቆንስላው ጽሕፈት ቤቱ በድጋሚ በዚህ አጋጣሚ ለማስተላለፍ የሚፈልገው መልእክት ዜጎች ሕጋዊ ሆነው የሰሩበትን ክፍያ ከአሰሪዎች በወቅቱ መጠየቅ፣ መቀበል መብታቸው እንደሆነ መዘንጋት እንደሌለባቸው ለማስታወስ እንወዳለን ይላል። ይሄ ማንም አይዘነጋውም። ማለት የሰራንበትን በወቅቱ ስንጠይቅ ምናልባት ከስንት አንዱ ነው ሳይጠየቅ የሚሰጠው። ግን ደሞዝ ወይም ደግሞ ብር እንልካለን ነው አይደል? እኛ የምንለው ደሞዝ ብለን አናውቅም። ብር መላክ እንፈልጋለን ነው። አሁንማ ይሄ የኮሮና በሽታ ለነሱ በጣም ጥሩ ነው፣ በቃ መላክ ስለማይቻል ማለት ነው። እና ብዙውን እንግዲህ ደስ ማይላቸው አሉ። በቃ እኔ እንጃ ፈጣሪን የማይፈሩ ከምን እንደተፈጠሩ የማላቅ እኔ እንጃ። እኔ ለነዚህ ቃል ያጥረኛል። እንዴት ሰው የሰራበትን ድካሙን ይከለክላል? ነገ በአላህ ዘንድ እንደሚጠየቁ ግን ረስተውት ነው። በጣም የሚገርም ነገር ነው። ግን በዚህ አጋጣሚ የሳውዲ መንግስትን ሳላመሰግን አላልፍም። እጅግ በጣም አመሰግናለሁ፣ እጅግ ከሚባለው በላይ ማለት ነው። እና በጣም ደስ ብሎኛል። ይሄ ነገር እንግዲህ ቤሩት ላይ ቢኖር በጣም ጥሩ ነው። የብዙ እህቶቻችን እንባ አልደረቀም። ከእንባም አልፎ ደም እያለቀሱ ነው። ነፃ እየሰሩ ነው። ነፃ እየተረገጡ ነው። እረፍት የለ። እኔ እንጃ ስለ ቤሩት ምንም በቃ የሆነ የሚዘገንን ነገር ነው። አሁን እየባሰበት ነው ያለው። ስለዚህ ለቤሩት እንግዲህ ፈጣሪ ይድረስላችሁ ነው ምለው፣ ለሁላችንም ለእኔም ጭምር ቤሩት ያለን ዜጎች ፈጣሪ ይድረስልን እያልኩ እንግዲህ ወደ ቀጣዩ መረጃ እሄዳለሁ። ወደ ቀጣዩ መረጃ ሲሄድ እንግዲህ ሀገራችን ኢትዮጵያ ይሆናል ማለት ነው። በአራዳ ክፍለ ከተማ በልመና የሚስተዳደሩ አንዲት ግለሰብ ቤት ውስጥ ከ45,000 ብር በላይ መገኘቱን የአዲስ አበባ ፖሊስ ኮሚሽን ገለጸ። በርሜል ሙሉ ገንዘብ ተከማችቶ ተገኘ በሚባል የተለያዩ መገናኛ ዘዴዎች እየተላለፈ ያለው መረጃ የተሳሳተ መሆኑን ኮሚሽኑ አስታውቋል። በአራዳ ክፍለ ከተማ ወረዳ 2 አትክልት ተራ ተብሎ በሚጠራው አካባቢ በልመና የሚተዳደሩ ምንም አይነት ረዳት ሆነ ልጅ አጠገባቸው የሌላቸው የአእምሮ ሕመም ያላቸው ወይዘሮ መርየም አህመድ በመኖሪያ ቤታቸው በርካታ የተቋጠሩ ፔስታሎች ተጠራቅመው መገኘታቸው ስጋት ያሳደረባቸው የአካባቢው ነዋሪዎች ለፖሊስ በሰጡት ጥቆማ መሰረት ፖሊስም ከወረዳው አስተዳደር ጋር በመሆን ሁኔታውን ለማረጋገጥ ወደ ስፍራው ማምራታቸውን የአዲስ አበባ ፖሊስ ኮሚሽን ገልጿል። ቦታው ላይ በተደረገው የማረጋገጥ ስራ በግለሰቧ መኖሪያ ቤት ውስጥ በርካታ የተቋጠሩ ፔስታሎችና ሌሎች ቆሻሻ እቃዎች ተከማችተው የተቀመጡ ሲሆን ከተቋጠሩ ፔስታሎች መካከል ገንዘብ ያላቸው እንደተገኙም በአዲስ አበባ ፔስታሎች ፖሊሶች ኮሚሽን ጠቅሷል። በተጨማሪም በልብስ መዘፍዘፊያ ፕላስቲክ የተወሰኑ ብሮች ተቀምጠው እንደነበረ የገለጸው የአዲስ አበባ ፖሊስ ኮሚሽን የአካባቢው ነዋሪዎች ታዛቢዎችን በመጨመር ፖሊስና የወረዳው አስተዳደር ባደረጉት ቆጠራ በየፔስታሉና በየልብስ መዘፍዘፊያው ፕላስቲክ ተቀምጦ የነበረው ገንዘብ 45,858 ብር ሆኗል። ፖሊስ ኮሚሽኑ እንዳስታወቀው ከተገኘው ገንዘብ ውስጥ 1,000 ብር ግለሰቧ ዕለት ወጪያቸው እንደሚጠቀሙት የተሰጣቸው ሲሆን የወረዳው አስተዳደር እና ፖሊስ የአካባቢው ሕብረተሰብ ጋር ተነጋግረው 1,000 ብር ወጪ በማድረግና የጉልበት ሰራተኛ በመቅጠር በግለሰቧ መኖሪያ ቤት ተከማችቶ የቆሻሻው እንዲወገዱ እና አካባቢው እንዲጸዳ ተደርጓል። ቀሪው 43,858 ብር ደግሞ በግለሰቧ ስም በባንክ ሂሳብ ቁጥር ተከፍቶ ገንዘብ ገቢ እንደተደረገላቸው የአዲስ አበባ ፖሊስ ኮሚሽን አስረድተዋል። ካለው ወቅታዊ ሁኔታ አንጻር ህብረተሰቡ አጠራጣሪ ናቸው ያላቸው ጉዳዮች በሙሉ ለፖሊስ ማስረጃ መስጠቱን የሚተባበር መሆኑን የገለጸ ኮሚሽኑ ይህንን እንጂ ከዚህ ጉዳይ ጋር ተያይዞ አንዳንድ የመገናኛ ዘዴዎች በአዲስ አበባ በበርሜል ሙሉ ብር ተከማችቶ ተገኘ በሚባል ያሰራጩት ዘገባ የተሳሳተ መሆኑን ህብረተሰቡ ሊገነዘብ ይገባል ብለዋል። ይሄ እንግዲህ በጣም ደስ የሚል ነገር ነው። አልተወረሰባቸውም።
እንግዲህ 1,000 ብር ለራሳቸው የወጪ እና ቆሻሻውን የሚያጸዱት ለቀን ሰራተኛ ተብሎ 1,000 ብር ተነስቶ፣ ሌላው እንግዲህ 43,000 ብሩ እንግዲህ 43,858 ብሩ በስማቸው ባንክ ገብቷል ማለት ነው። ይሄ እንግዲህ የሚያስደስት ዜና ነው። እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበር። በሌላ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። ሰላም ክረሙልኝ።